ጥሩ promotion ለመስራት ሞክረን ነበረ ለሰው ተደራሽ እንዲሆን። ምክንያቱም የኢትዮጵያ ድራማዎች የሚባል ዝም ብሎ generalize የተደረገ ሀሳብ ነበር እና ማህበረሰቡ ጋር እሱን ነገር ለመስበር ኢትዮጵያ ድራማ አልመለከትም የሚለውን audience በተለይ ለማግኘት ነበረ target አድርገን የተነሳ ነው። የተሳካልን ይመስለናል። Expect የማናረጋቸው ሰዎች፣ እናደንቃቸዋለን ብለን የምንጠብቃቸው ሰዎች ትርታን አድንቀውት እናገኛለን እና በጣም ደስ የሚል ነገር አለው። Already ለመጪው ታሪካችን የሚያኮራ ነገር ሰርተናል ብዬ አስባለሁ።
ከውስጥ ያለው እናንተ ራሳችሁን ስትገመግሙ አለ፣ ውጪ ደግሞ ተመልካቹ የሚሰጠው አስተያየት አለ። እናንተ መሀል ያለው ግብረ
እኛ ጋር honestly እንትን ነው፣ በጣም እንነጋገራለን። ውስጥ ያለው አንድ ሰው አንድ ሰውን appreciate እንደሚያደርገው ሁሉ አንዳችን አለ አንዳችን ደግሞ ዛሬ ጥሩ አይደለህም፣ ጥሩ አይደለሽም፣ ምንድን ነው story ላይም ሁሉ ነገር ላይ የለም እርስ በርስ ስለ acting ኣችን እኔና እሱ አብረን ስንሰራ እንመካከራለን፣ እናወራለን። So እቺ ነገር ደግሞ የመቀራረቡን more develop ያደርገዋል ብዬ አስባለሁ እና ውስጥ ያለው በጣም ደስ የሚል ነገር ነው።
ከአስተያየት አንጻር ሳየው እኔ ማለት መጀመሪያ script ኡ ሲመጣ የነበረውን ነገር እውነት ያንን እውን አድርጎ መስራት በጣም ከባድ ነበር። ከዚህ በፊትም ብዙ ጊዜ ብዬ አውቃለሁኝ እና ያንን ምላሽ ያገኘንበት ደረጃ ላይ ደርሰናል ብዬ አስባለሁ። ምክንያቱም ሰው እኔ ኢንስታግራም ላይም check ሳደርግ ስገባ ምን ነው ቆያችሁ፣ ምን ነው ቆያችሁ ማለት that much በአጽንኦት ይመለከቱት ነበር ማለት ነው። እና በእውነት ተመልካቹን በጣም ነው የማመሰግነው በዚህ አጋጣሚ።
ምናልባት የተለመዱ genre ኦች አሉ እኛ ሀገር ብዙ ጊዜ የሚሰሩት፣ ቀደም ሲል ሳነሳው እንደነበረው ማለት ነው፣ ተከታታይ ቴሌቪዥን ድራማዎች ላይ አሁን production quality ውም አለ፣ ከዛ የታሪክ አወቃቀሩ አለ። እንዴት ደፍራችሁ መጣችሁበት? ያው ከገበያውም አንጻር ጭምር ለማለት ፈልጌ ነው። ከዛ ብዙም ያለፋ ነው፣ ብዙ ሳይለፋ የሆነ ገንዘብ ለማግኘት የሚሞከርበት ዘርፍ ይመስላል አሁን normal ፊልሙንም ስናየው እና ይሄኛው ብዙ ልፋት የሚጠይቅ ነው። አንድ scene ለመቅረጽ ብዙ ካሜራ ሲንቀሳቀስ እናያለን ትርታ ላይ እና እንዴት ደፍራችሁ ገባችሁበት?
ማለትም ድፍረት ብቻ አይደለም የሚጠይቀው። I think እንደ ባለሙያ ብዙ ኃላፊነት አለብንና የዚህ ኢትዮጵያ ውስጥ ያለው ይሄ ፊልም ኢንዱስትሪ ከተባለ የእሱ ጠንሳሽም ነን። ያን ያህል አልቀደምንም እና ለታሪክ የምናስቀምጠው ነገር ብለን ስናስብ በሀገር ደረጃ ባናስብ በቤተሰብ ደረጃ፣ በጎረቤት ደረጃ ስናስብ የዛሬ 10 ዓመት 20 ዓመት ልጆቻችን ስራዎቻችንን ሲመለከቱ ምን ያስባሉ? ይሄ የአባቶቻችን ስራ ነው ብለው የሚያፍሩበት ነው የሚኮራውን ነው ብለው ማሰብ ነው። ስለዚህ አሁን 2010 እና 9 ላይ ይሄንን አስበዋል ብለው እንዲኮሩ በሚል አስበን የገባንበት የደፈርንበት ዋነኛው መንገድ ደግሞ ዓለም አሁን የደረሰበት የቴሌቪዥን TV series ምን ደረጃ ላይ ደርሷል የሚለውን ነው። Almost አብዛኛው የኢትዮጵያ ሕዝብ የውጭ ድራማ ይመለከታል። እኛ ባንቀድሞም ተመልካቹ ቀድሞናል የውጭ ድራማ በመመልከት እና at least ማቀራረብ ይቻላል። ምናልባት በጀቱ ነው እንጂ የማይኖረን የሰው ኃይል አለን፣ እኛ ጋም ጭንቅላት አለን፣ እነሱ ጋም ጭንቅላት አለን። ማቀራረቡ ይቻላል ብለን ነው ደፍረን የገባንበት። ከሰራን ደግሞ ገንዘቡም ይመጣል በሚል ደፍረን ነው። እንደማያሳፍሩን እርግጠኛ ነው።
ትርታ ድራማ ላይ አንደኛ ታሪኩ ወጣ ያለ ነው። በ production ደረጃም ደግሞ ጥራቱ ከፍ ያለ ነው። ከከተማ ወጥቶ የሚቀረጽበት setting ወይም መቼቱን በዛ መልኩ ነው። የ action ዘውግ አለው፣ በድርጊት የተሞላ ልንለው የምንችለው አይነት ነው። እኒህ ሁሉ ነገሮች አሉት ሊጠቀሱ የሚችሉ ለትርታ ድራማ። ሰው ግን በይበልጥ የሚወድላችሁ የትኛውን ነው?
እኔን ስለማያውቁኝ አይነግሩኝም።
በይበልጥ የምትወዱት የትኛውን ነው?
ሰው በይበልጥ የሚወደው ምንድን ነው? ምናልባት ይሄ ተከታታይ ድራማዎች ላይ ከዚህ በፊት ያለው ልምድ action ኦቹ ወዲያው ወዲያው አይደሉም። ምናልባት የሆነ ቦታ ለመሄድ ሲወጣ ታይዋለሽ፣ ሲራመድ ታይዋለሽ፣ የሆነ ቦታ ቁጭ ብሎ ምግብ ሲበላ ታይዋለሽ እና ታሪኩ ላይ ብቻ depend አድርጎ የሚሰራ ስራ ነው ትርታ። በጣም የሚገርመኝ ብዙ ሰዎች ይህንን አስተያየት ይሰጡታል። ማለት ቁጭ ብለው አይሰለቹትም። ያ ማለት ከሆነ ታሪክ ወደ ሆነ ታሪክ ወዲያው ሲሄድ ታይዋለሽ እና ያ አንደኛ በጣም እንዲወደድ ያደረገው ነገር ይመስለኛል።
ለመጨመር ያህል ምንድነው የሚወዱት ሰዎች ተመልካቾቹ ያው ለሁለት ይከፈላሉ። ምክንያቱም ባለሙያ አለ፣ ህዝብ ደግሞ አለ። ባለሙያ እንደ ባለሙያነቱ ቴክኒካዊ ነገሮች፣ ካሜራ፣ acting፣ directing፣ script ኡን detail ነገሮችን አይተውት ብዙ ኢትዮጵያ ውስጥ የምናውቃቸው ጎበዝ የምናደንቃቸው ሰዎች ጥሩ appreciation ሰጥተውናል። At same time ደግሞ ህዝቡ ላይ ያው ህዝቡ ደግሞ more of story እና acting ላይ ነው አይደል? ብዙ ጊዜ ፊልም ስናይ እንደ audience ነን ስናይ እዛ ላይ ነው focus የምናደርገው እና ያንንም በጣም ደስ በሚል ሁኔታ እና እሱ ያለችውን ደግሞ አለው።
የቀኛዝማች ዘበኛ ሽንትህን ሱሪ ላይ እስክትለቅ ያስደነገጠ።
እግዜር ይስጥልን፣ እናመሰግናለን ለኢትዮጵያ
መታለች ብለን አንተ
አሚን ብለናል እንደ ተመልካች።
ህዝብ ለሚያየው።
እነሱ ላይ ለመጨመር ያህል እንትን አሁን ህዝቡ ባለሙያ production ኑን ይወደዋል more ስለሚገባው ይሄንን ያደረግነው ለዚህ ነው የሚለው ነገር ግን indirectly ም ደግሞ production ኑ ላይ የተጠቀምናቸው ቅድም አዳነ mention ያደረከው ካሜራው ይንቀሳቀሳል። እነዚህ አይነት ነገሮች more ተመልካቹን influence አድርገውታል ሳያስቡት። ምክንያቱም አንዳንድ ተመልካች ጭንቀት አለው፣ which is ሆን ብለን ያደረግናቸው ሰው ተወጥሮ በ suspense ኡ ውስጡ ገብቶ እንዲመለከት ያደረግነው ነገር እያንዳንዱ በአብዛኛው ቀረጻችን handheld ወይም በእጅ ብቻ የታገዘ ቀረጻ ነው የምናደርገው። ሌላ በቁስ የተደገፈ አይደለም እና shake የሚያደርገው ካሜራ more ጨለም ያለው ምስሎች ተመልካችን more concentrate አድርገው እንዲመለከትና ትርታን more suspenseful እንዲሆን አድርጎታል። ሳያስበው እንደዚህ አይነት ነገሩ ወጥሮታል። ናርዲ እንዳለችው ደግሞ ፍጥነቱ ከ scene ወደ scene የሚሄድበት ፍጥነት እንደገና አለመገመቱ አንደኛው በጣም ተመልካች የወደደው ነገር ነው። እንደዚህ ይሆናል ብለው መጨረስ አለመቻላቸው next week እንዴት አድርገው ይቀጥሉታል የሚለውን ነገር አንዱ የሚወዱት ነገር ነው።
ሌላው እኮ በጣም አንጋፋ እኛ ነን እንጂ አዳዲስ አንጋፋ ተዋናያኖች አሉ። ለምሳሌ እንደነ ኤልሳቤት መላኩ፣ እነ ትዕግስት ግርማ፣ አላዛር፣ እነሱም የበኩላቸውን ትልቅ ሚና ተጫውተዋል።
ምናልባት እሱ ላይ እንደውም ናርዶስ አሪፍ ነጥብ ያነሳችልን፣ ብዙ ጊዜ የውጮቹ ተከታታይ ፊልሞች ስናይ ያው ፊልም ስለምንላቸው የውጭ እኛ ጋር ሲመጣ ነው ድራማ የምንለው፣ ራሱ genre ይመስለኛል ድራማው። ብዙ ጊዜ አዳዲስ ፊልሞች ምናምን ሲሰሩ አብዛኛው ሰው አዳዲስ ነው። በጣም ታዋቂዎቹን ተዋንያን አናያቸውም ውጭ። እኛ ሀገር ሲመጣ ደግሞ ተገልብጦ አብዛኛው ፊልም ላይ ወይ ተከታታይ ድራማ ላይ የተወሰኑ በቁጥር የምንጠቅሳቸውን አዳዲስ ተዋንያን ይዞ ይመጣል። አብዛኛው ደግሞ በጣም ታዋቂዎቹ ብዙ ዓመት ሲሰሩ የነበሩ አንጋፋ ተዋንያን ነው የሚኖሩት። አሁን እዚህ እናንተ ላይ ትርታ ላይ ግን በጣም ጥቂት ናቸው። እነ ኤልሳቤትን ነው ማንሳት የምንችለው አይደል? ቅድም ናርዶስ እንዳነሳችው እንጂ አብዛኞቹ አዳዲስ ናቸው ማለት እንችላለን። እሱም ሌላ ራሱን የቻለ ቢዝነሱን ደፍሮ ለመግባት ሌላ ድፍረት ይመስለኛል።
በትክክል።
እሱ ላይ የነበረ feedback አለ ከሰው?
ያው ሰው የተለመደውን ተዋናይ ይፈልጋል። እንደ ልምድ ዝም ብሎ ሲመለከት የሚያውቀው ሰው ያለበት ቢሆን ይመርጣል። ግን የምናውቃቸው ሰዎች ምን ድረስ ይሄዳሉ፣ ስንት ናቸው የሚለውም ነገር ደግሞ አንድ ጥያቄ ነው እና እኛም ደግሞ እንደ ገጸ ባህሪም ስናስበው ገጸ ባህሪውን የሚወክሉ ትክክለኛ ሰዎችን፣ ትክክለኛ ተዋናዮችን መምረጥ ነው እንጂ ያሰብነው እገሌ ይታወቃል፣ እገሌ ተመልካች ይወደዋል የሚለውን አስበን አይደለም የመረጥነው። ትርታ ላይ ራሳቸው ተመልካቻቸውን ይፈጥራሉ ብለን እሱም ደግሞ ሆኗል በእርግጠኝነት አብዛኞቹ።
ትርታ ድራማ እንግዲህ ዛሬ ምሽት ይጀምራል ምዕራፍ 2ቱ። ይህንን ምክንያት አድርገን ነው ዛሬ የትርታ አባላትን እዚህ እንግዲህ ያደረግናቸውና ከዛሬ ምሽት ከሚጀምረው ትርታ አንስተን ሙሉ በምዕራፍ 2 ምን እንጠብቅ? ምን የተለየ ነገር ይዛችሁ መጥታችኋል?
16 ክፍሎች።
ሁሌ ሚስጥር ነው ስለሚለኝ እኔ
ያው ምንድነው
የተለየ የተጨመረው ነገር ምንድነው ከበፊቱ?
ያው ከባለፈው የተሻለ በሁሉ ነገር ሁላችንም ያው ቅድም ያልነው ነገር ያልኩት ነገር አለ፣ እየተነጋገርን first season ቁጭ ብለን አይተነው መገምገም ያለብንን ነገሮች ገምግመን ምንችለውን ያህል ደግሞ የተወሰነ ያህል upgrade አድርገን የመጣ ነው። So የተሻለ ነገር በ story ም በ acting ም በካሜራም everything፣ editing፣ everything ያው የተሻለ ነገር ይዘን እንመጣለን ወይ መተናል ብዬ አስባለሁ።
ምናልባት ግን ይሄ ቅድም ድሬዳዋ እንደሄዳችሁ ስታነሱልኝ ነበር። የት የት ከተማ ሄዳችሁ? ከዛ ባለፈ ግን በደንብ ብታነሱልኝ ደስ የሚለኝ እኛ ሀገር ሁሌ የተከታታይ ድራማዎች ከፋና ውጭ የምንሰማቸው ነገሮች ነበሩ። ፋናም ያው በዚህ ዓመት ስለጀመረ ልምዱን በደንብ አዋህዶታል የሚል እምነት የለንም። ገና አንድ አመቱ ነው። ተከታታይ ድራማዎች ይሄዱና ቅድም ያልከው ድካም ይመጣል። የሆነ ሰዓት የ season እረፍት ተብሎ ረጅም ጊዜ ይወሰዳል። ክርክሮች ምናምን ሲመጡ እናያለን። እናንተ ጋር ያለው አካሄድ እንዴት ነው?
ያው እንግዲህ ከፋና ጋር፣ እንግዲህ ፋናን በጣም ጥሩ አጋዥ ጣቢያ ነው። ማለትም almost አብሮ produce የሚያደርግ ድርጅት ነው። ችግራችንን እኩል ለመካፈል በየትኛው መንገድ ትርታን honestly መናገር የምፈልገው ለተመልካቹ ከፋና ጋር ባይሆን ትርታን መስራት በጣም ከባድ ይሆን ነበር። ምክንያቱም ካለን እንቅስቃሴ አንጻር ድሬዳዋና ሀረር ነበርን almost 20 ቀን አካባቢ።
Yeah፣ 3 ሳምንት።
በዛ ወቅት ሄደን እዛ ሀገር የነበረን አቀባበል ትልቁ ያገኘንበት ዋነኛው ምክንያት ከፋና ጋር መስራታችን ነው። እንደገናም ትርታ የነበረን 17 ክፍሉን የ season one ን ስንመለከተው በጣም ብዙ ቦታዎች ተጉዘናል። ብዙ ወጪዎች ወጥተዋል። ብዙ actor ኦች ተሳትፈውበታል። እነዚህን ሁሉ ፋና ቀኝ እጃችን ባይሆን ኖሮ አይሳካም ነበር honestly speaking። ስለዚህ ፋና አብሮን እስካለ ድረስ ይሄ ነገር ይፈጠራል ብለን አንገምትም። የመቆራረጡ ወይም ረጅም ጊዜ መቆየቱ። አሁን almost 2 ወር ምናምን ሰኔ ውስጥ ነበር የጨረስነው።
ዓለም ዋንጫ ልጅ
ሐምሌ አጋማሽ ላይ ነበር ልንመለስ የነበረው I think። እና ግን በነበሩት በጣም ተከታታይ የ live event ኦች ምናምን የፕሮግራም መቆራረጥ እንዳይኖር ነው አንድ እንግዲህ አሁን የመጣ ነው ማለት ነው በአዲሱ ዓመት። እንደገና ደግሞ ትክክለኛውንም የድራማ አካሄድ ወይም ትክክለኛውን ባይሆንም የተለመደውን በሌላው ሀገር የተለመደውን አካሄድ ቢኖር ደስ ይላል። Which is season ሲባል seasonal የሆነ ድራማ በአንድ አመት ውስጥ አንድ season እያሳየን የምንሄድበት አሰራር ቢኖር which is እኛም የተጣራ ጥሩ ነገር ይዘን መምጣት እንችላለን። በአመት 40ና 50 ክፍል መስራት humanly impossible ነው። ስለዚህ የተጣሩ ትንሽ አሁን ምዕራፍ 2 16 ክፍሎች አሉት። ከ16ቱ almost ከ50% በላይ ሀረርና ድሬዳዋ ላይ ነው ያሉት። እነሱን almost ቀረጻውን አገባደን almost ከ10 ክፍል በላይ ሰርተን መጀመር ስለፈለግን ነው። ስለዚህ ጊዜ ቢኖረን ኖሮ 16ቱን ጨርሰን ቁጭ ብለን ተመልክተን ይሄ ይውጣ፣ ይሄ ይቀነስ፣ ይሄ ይጨመር ምናምን ብለን ብንመጣ more ለተመልካቹ የተጣራ ነገር ይኖራል። ይሄን ለማድረግ ደግሞ እኛ ብቻ ሳይሆን ባለሙያም ኃላፊነት አለበት። እኛ ስንወጣ የሚተካ ሌላ ድራማ መምጣት ቢችል፣ እነሱ 15 16 ክፍል ሄደው ሌላ ድራማ መተካካት እየቻልን ብንሄድ seasonal የሆነውን በአመት አንዳንድ season እያሳየን መሄድ እንችል ነበር። ስለዚህ ሁሉም ቢረባረብ የት ይደረስ ነበር።
በዜማ ብታደርገው ደግሞ። እሺ፣ ዛሬ ይጀምራል ብለናል እንግዲህ ትርታ ድራማ ምዕራፍ 2። በዚህ አጋጣሚ በተለያየ መንገድ ያገዟችሁን አካላት ልታመሰግኗቸው ትችላላችሁ። መልእክትም ካላችሁ መግለጽ ትችላላችሁ።
ያው እንደ መልእክት ማመስገን ያው ሁሉንም የኢትዮጵያ ሕዝብ ቅድም ስላመሰገንኩ ወደ መልእክቱ ምንድነው፣ አሁን ከዚህ በፊት season 1 ላይ ኦንላይን እንገኝበት የነበረው በዩቲዩብ ነበረ። አሁን ደግሞ ፊልሞች.com በሚል website ነው የምንገኘው። እኛ ደግሞ በጣም ብዙ online audience ኦች አሉን። So ይሄ ደግሞ all over the world የሚታይ ነገር ስለሆነ ለእነሱ የት እንደሚያገኙን አሁን ዩቲዩብ ላይ ሲሄዱ ስለሚያጡን ለዛ ይችን information ለመጨመር።
ፊልሞች app ም አለው። App ኡን download አድርገው በስልካቸው መመልከት ይችላሉ። አዲስ መንገድ እሱ ነው። ትርታ የሚመጣበት አዲሱ መንገድ ይሄ ነው። ሌላ የምናመሰግነው ማለት ምስጋና አይገባቸውም ባለቤት ስለሆኑ የትርታ crew ና ተዋናያኖች በጣም ትርታ እንደዚህ አሁን በጎ ነገር አንስታችሁ ልታወሩበት የቻላችሁበት ዋነኛው ምክንያት ትርታን የሰራው መቀራረባችን፣ መዋደዳችን ትልቁ ነገር ነው እና እንደ ባለቤት ሆኖ ሁሉ የሚሰሩትን crew ና ተዋናዮችን አመሰግናለሁ። Personal
አዲስ።
ምስጋናውን ተቀበለ።
በመጀመሪያ እንግዲህ ለዚህ ላበቃን እግዚአብሔር ክብር ምስጋና ይድረሰው። ከዛ በመቀጠል ትርታ ውስጥም ያሉ ከትርታ ውጭም ያሉ የሙያ አጋሮቼ በጣም በብዙ ሲደግፉኝ የነበሩ፣ ምናልባት መጥቀስ የምፈልገው እያንዳንዱን season ተከታትላ ይሄ ቦታ ላይ እንደዚህ እያለች ስትመክረኝ የነበረችው አርቲስት ሄለን በድሉን ከልብ አመሰግናለሁኝ። በእያንዳንዱ እንቅስቃሴ ትከታተለኝ ነበረ። ከዛ ባለፈ እንግዲህ ሁሉንም የትርታ crew ዎች፣ ሌላው ፕሪንሰስ ሜካፕ እና hair style በሀሳብም በሁሉም ነገር እየደገፈችኝ ስላለች ከልብ አመሰግናለሁ። የኢትዮጵያን ሕዝብ እንዳለ እግዚአብሔር ያክብራችሁ።
እሺ፣ እኛም ያው ከልብ እናመሰግናለን አክብራችሁን ስለመጣችሁ ሶፎንያስ፣ ያፌትና ናርዶስ እግዚአብሔር ያክብርልን። እንግዲህ ተመልካቾቻችን ከዛሬ ምሽት ጀምሮ ምዕራፉ አንድ ብሎ እንደገና ይጀምራል። በጉጉት የምትጠብቁት ትርታ ድራማ እንግዲህ የትርታን trailer እንጋብዛችሁና ተመልሰን እንመጣለን። አሁንም ፋና ቀለማት ይቀጥላል። ከኛ ጋር ስላላችሁ ከልብ እናመሰግናለን።
እንደቀደመው የዮሴፍና ግብረ አበሮችን በቁጥጥር ስር መዋል ዋነኛ ዓላማችን።
ዮሴፍ እንዲያገለግለን የሚያደርግበት የተሻለ ቀላል እምቢ የማይልበት ዘዴ አለ።
ምን አቅደሻል?
እንግዲህ ለጋራ ጥቅማችን በግልጽና በጋራ መስራት አለብን።
ደደብ ሰው ነኝ። የሞት ሁላ ልመልስ እውነት እውነት ብዬ
ግን ፍለጋው የምንጀምረው ከየት ነው?
ሀገር ከመጎብኘት እንጀምራለን።
ሜርኩሪ እንደሚባለው ተረት ተረት እንዳይሆን ብቻ
ካላመንከኝ ከፍተው
ያወቁ ቀንስ
ማን ምን ያውቃል?
እኔም የማላውቀው ሚስጥር የለም።
ቆይ ምንድን ነው ከኛ የምትፈልጉት?
መረጃ ከመመዝገብ ውጪ
መረጃ ማስረጃ ምንም ነገር ባይኖርንም እዚህ ቤት ውስጥ ነው የምንገልሽ።
ማልበስ ስምሽን?
አሃዱ አሃዱ ይባላል።
ዛሬ ላይ ስጋ እንገናኝም ነበር። የቀደመው ታሪክን የሚያሳፍር ይሆን ነበር።
ልዩነት አይኖረውም። ስለዚህ ድገሙ።
አትሰሚም ወይስ አውቀሽ ነው? ስላለፈው ጉዳይ ምንም አይነት ነገር መስማት አለ
አድራጊ ፈጣሪዎቹን በቁጥጥር ስር ማዋል ነው መፍትሄው።
በቀልና ፍቅር ከኛ ቀድሞ ተሳስረው ነበር።
ለምን እንደሆነ አላውቅም፣ ዝም ብሎ ሳቄ ይመጣል።